እስር ቤት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኩንፈየኩን ዩቲዩብ ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶቼ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱ ደግሞ ከልብ አመሰግናለሁ ማለት ነው። ሀባይቢ ፊላህ ዛሬ ደግሞ ይዤላችሁ የመጣሁትኝ ወጣትነት ይላል። ወጣትነት ፋሽን ተከታይ፣ ዘናጭ፣ ተሽቀርቃሪ መሆን ማለት አይደለም። ወጣትነት ራስን በሱሶች ማጠር ማለት አይደለም። ወጣትነት በምክንያታዊነት ሳይሆን በስሜታዊነት እየተነዱ ራስን ለሌላው አደጋ ውስጥ መዝፈቅ ማለት አይደለም። ወጣትነት ብዙ ጃምቦ የጠጣ ጀግና ማን ነው መባል ማለት አይደለም። ወጣትነት ብረት ገፍቶ ደረትን ማሳበጥ ማለት አይደለም። ወጣትነት ሺሻ ቤት ተቀምጦ ጭስ ማቡነን ማለት አይደለም። ወጣትነት ከዚህ ከዚያችም ጋር በዝሙት ተወጥሮ መልከስከስ ማለት አይደለም። ወጣትነት በጥላቻና በዘረኝነት ተሞልቶ መታወር፣ መደባደብና መነታረክ ማለት አይደለም። ወጣትነት ተመልሶ የማይመጣ ተፈጥሮ የሰጠችንን ታላቅ ኃይል በማይረባ ነገር ጊዜ ማቃጠል ማለት አይደለም። ወጣትነት ጊዜያዊ ስሜትን ብቻ እያዳመጡ እንደ ፈረስ ጋሪ መነዳት ብቻ አይደለም። ወጣትነት በሀሜትም፣ በአሉባልታም ወሬ፣ ሱስ፣ በአቃቂር፣ በተንኳኳሽነት፣ በባልት መሙላት ማለት አይደለም። ወጣትነት ይህንን ያንንም ይችንም ያችንም መጀንጀን፣ መጀናጀን፣ ማጀናጀን ማለት አይደለም። ወጣትነት በባዶ ጭንቅላት ምርጥ አልባሳት ለብሶ እየተጀነኑ በባዶ ኩራት ተወጥሮ መሬትን ለመርገጥ እየተጸየፈ መራመድ ማለት አይደለም። ወጣትነት በግዴለሽነት፣ በተስፋ መቁረጥ ከነፈሰው ጋር መንፈስ ማለት አይደለም። ወጣትነት በራስ ወዳድነት መንፈስ መወጠርና እኔ ከሞትኩ ሰርዶ አይብቀል ማለት አይደለም። ወጣትነት በማይረባ በቀበሌኛው አመለካከት መታጠር ማለት አይደለም። ወጣትነት ቁንጫ የምታክል እውቀት መያዝ፣ ይቺ እውቀት ብቻ ትበቃለች እያሉ አጉል መመጻደቅ ማለት አይደለም። ወጣትነት ባህሪ ነው። ወጣትነት ውቅያኖስ ነው። ወጣትነት አድማስ ሰፊነት ነው። ወጣትነት በማስተዋል ብርሃን መሙላት ነው። ወጣትነት ችግር ፈጣሪነት ሳይሆን ችግር ፈቺነት ነው። ወጣትነት ስለ ቀበሌኛ አስተሳሰብ መስበክ ሳይሆን ወጣትነት ስለ ኢትዮጵያዊ ከተቻለም ዓለም አቀፋዊ እይታ ማስፈን ነው። ወጣትነት ፍቅርንና አንድነትን መስበክ ነው። ወጣትነት በዝሙት ባህር መንቦራጨቅ ሳይሆን ስሜት የመግዛት ጥበብ ማዳበር መቻል ነው። ወጣትነት ብርሃን ነው። ወጣትነት ተስፋ አለመቁረጥ ነው። ወጣትነት በቀናነት መሙላት ነው። ወጣትነት ማለት እስከመጨረሻው ጠብታ ህልምን ለማሳካት መፍጨርጨር ነው። ወጣትነት ማንበብ ነው። ወጣትነት መጠየቅ ነው። ወጣትነት ስለ ዓለም፣ ስለ ሕይወት፣ ስለ ጥበብ፣ ስለ እውቀት ብዙ ለማወቅ መጠማት ነው። ወጣትነት ለሌሎች መኖር ነው። ወጣትነት ለአገሬ ምን ልስራላት ብሎ ራስን መጠየቅ ነው። ወጣትነት ስለ ነገ ትልቅ ህልምና እቅድ መሰነቅ ነው። ወጣትነት እሳት ነው። ወጣትነት ቤንዚን ነው።
ወጣትነት ቅጠል ነው። ወጣትነት ጤዛ ነው። ወጣትነት ታክሲ ነው። ወጣት ምርጫ ነው። ወጣትነት ባህር ላይ ያለች ጀልባ መሆን ነው። ወጣትነት የ100 ሜትር ሩጫ ያህል ነው። ወጣትነት ውስጥ ፈተናን ለማለፍ ማጀገን ነው። ወጣትነት ከፍርሃት አልችልምና አይሳካልኝም የሚለው እስር በጣጥሶ ማለፍ ነው። ወጣትነት ለአንዳች ስኬት በኩራትና በሞራል መራመድ ነው ይላል ማለት ነው። ውድ ቤተሰቦቼ እንግዲህ ከዚህ ብዙ ነገር እንዴት ተማራችሁ እርግጠኛ ነኝ ማለት ነው። እንግዲህ ወጣትነት ምን ለምን እንደሆነ ያው ለምን ምን ለምን እንደሆነ ያኔ የተፈጠርነው በወጣትነታችን ብዙ ነገር ማቀድ ስለምንም ስለ ብዙ ነገሮች ማቀድ እንጂ ስለዚህ ለምሳሌ በወጣትነታችን አጋጊጠን ምናምን ምናምን በወጣትነት ምን የሚባል ተረት አለ ማለት ነው። ወጣትነት ተመልሶ አይመጣም። በወጣትነታችን ደግሞ በወጣት ጊዜያችን ነው ሁሉን ነገር ማድረግ የምንችለው። ትልቅ ስንሆን ግን ጉልበታችን እየደከመ ህመም እየመጣ የምንፈልጋቸውን ነገሮች ማድረግ አንችልም ማለት ነው። ወጣት ስንሆን ግን ሁሉ ነገር በቃ ሰውነታችን እንደፈለግነው ይታዘዛል፣ እንደፈለግነው መሄድ መምጣት ስለምንችል በወጣትነት እድሜያችን ብዙ ነገሮችን ማሳካት እንችላለን ማለት ነው። ውድ ሀገሬ ልጆች ወጣትነታችንን በአግባቡ መጠቀም አለብን። ለጥሩ ነገር መጠቀም አለብን። ዝም ብለን ላልሆነ ነገር በሱስ በምን በምን ሳይሆን ማባከን ያለብን በወጣትነት የሆነ ነገር ያስቀመጥነው ነገር ነው እኛ ስንደክም ሊሆነን የሚችለው እና በወጣትነታችን ጥሩ ነገሮችን ለመስራት ጥሩ ሰዎችን የሚያስተምር በቃ ያ ሰው የኛ ራዕይን ተከትሎ እንዲሄድ አድርገን መስራት ነው ማለት ነው። ምክንያቱም ያ ሰው ልክ እኔም እንደሱ ማድረግ ነው የምፈልገው። አሁን እኔ የሆነ ጥሩ ሰው አይቼ እኔም ልክ እንደሱ ነው መሆን የምፈልገው። መቼም ጥሩ ሰውን ማንም ሰው መከተል እምቢ አይልም ማለት ነው። ማንም ሰው አልከተልም አይልም። መጥፎ ሰዎችን ነው እንጂ ጥሩ ሰዎች በጥሩ ምክንያቱም በጥሩነታቸው ስለምናውቃቸው እኛ መሆን የምንፈልገው ልክ እንደዛ ነው የምንለው ማለት ነው። እና በወጣትነት ጥሩ ነገር ሰርተን የምናልፍ አላህ ያድርገን እያልኩኝ እንግዲህ ለዛሬው ይህንን ይመስል ነበር ውድ ሀገሬ ልጆች ማለት ነው። ከወደዳችሁት ይቀጥላል ኢንሻአላህ። ከእናንተ ብቻ የሚጠበቀው like፣ share፣ subscribe እያደረጋችሁ አበረታቱኝ። ያላችሁበት አላህ ይጠብቃችሁ እያልኩኝ የዛሬው ቪዲዮ ይህንን ይመስል ነበረ። በቀጣይ እስከምንገናኝ